እንዴት ናችሁ? ውድ የሶደሬ ቲቪ ተከታታዮች፣ ይህ የማለዳ ወግ የተሰኘ በሳምንት አንድ ቀን ወደ እናንተ የሚቀርብላችሁ አዲስ ፕሮግራማችን ነው። ፕሮግራሙን በማቅረብ አብረናችሁ የምንቆየው እኔ መሰረትና ሁለታችንም መሰረቶች ነን።
እኔ መሰረት፣
እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን።
አሁን እንግዲህ መሲ እንዳለችው የፕሮግራማችን ይዘት የሚሆነው በሳምንት አንድ ቀን ወደ እናንተ የሚቀርብላችሁ በተለያዩ ማህበራዊ ድረገጾችና ሚዲያዎች ላይ እናንተ እያነሳችሁ የምትወያዩበትን፣ የምትከራከሩበትን፣ ሀሳባችሁ የምትሰጡበትን ጉዳይ እያመጣን እያነሳን እኛም መልሰን ወደ እናንተ ወደ ተመልካቾቻችን የምናደርሰው ነው የሚሆነው። እዚህ ጋር የምንሰጣችሁ መረጃ ከእናንተ የመጣ ከሚዲያው ከተለያዩ መረጃ ብለን ካሰብናቸው ነገሮች የሚመጡ ነገር ናቸው እንጂ የእኛን ድምዳሜ ወይም ሀሳብ የምናንጸባርቅበት ፕሮግራም አይደለም። የፕሮግራሙ ይዘት እንግዲህ ይህን ይመስላል።
እውነት ነው። እንግዲህ በዚህ በዛሬው ፕሮግራማችን በዚህ ሳምንት በተለያዩ ማህበራዊ ድረገጾች ላይ ስለምን ተወሩ ወይም ስለምን እየተነሳ ስለምን አይነት ሀሳቦች እየተነሱ ነው የሚለውን ስናይ አስደሳች ነገሮችም አሉ። በዛውም ልክ የሚያሳዝኑ ነገሮችም ተከስተዋል። በዚህ ሳምንት ከሚያስደስቱ ነገሮች ውስጥ የታዘብነው ወይም ያየነው ነገር ምንድን ነው? የሰላም ተስፋዬና የመሰረት መብራት የሰርግ ፕሮግራም የተፈጸመው ሰሞኑን ነበር፣ ባሳለፍነው ሳምንት ነበር። የሚያሳዝነው ደግሞ የአርቲስት ታምራት ደስታ የህልፈተ ህይወት ነው። የዛሬው ፕሮግራማችን የመጀመሪያው ክፍል ነው። በሚያሳዝን ሁኔታ የጀመርነው በታምራት ደስታ ሞት ነው እና የታምራት ደስታ ሞት ላይ ብዙ ሰዎች ምን አይነት አስተያየት እየሰጡ ይገኛሉ የሚለውን ሰፋ ያለ ማብራሪያ እንሰጣለን። በዚህ ጉዳይ ላይ እንግዲህ እንደ መጀመሪያ እንደገለጽንላችሁ የተለያዩ ሰዎች በማህበራዊ ድረገጽ ላይ ምን እያሉ ነው የሚለውን ነው እንግዲህ ዛሬም የምናወራው። እኛም የተለያዩ መረጃዎችን ሰብስበን ወደ እናንተ እናቀርባለን። እስቲ ስለ ታምራት አሟሟት ስናወራ።
አዎ እንግዲህ ታምራት ደስታ በዚህ ባሳለፍነው ሳምንት ነው ከዚህ ዓለም በሞት የተለየው። ተወዳጁ ድምፃዊ ታምራት ደስታ በሁላችንም ልብ ውስጥ የቀረ ድምፃዊ ነው። በጣም ብዙ አድናቂ ወዳጅ ያለው ወጣት ነበር። ታምራትን አተነዋል። እንግዲህ ታምራት ደስታ በሚያዝያ 10 ሐሙስ ዕለት ነው እንግዲህ ረፋዱ ላይ ከቤቱ የግል መኪናውን እያሽከረከረ ወጥቶ አቅራቢያ ወደሚገኝ አንድ ክሊኒክ ከዚህ በፊት እንደሰማነው እንግዲህ የእሱና የቤተሰቦቹ እዛ እንደሚታከሙ ሰምተናል። ወደዛ እንግዲህ አምርቶ ነው ወደ ውስጥ በመግባት ሙሉ ሕክምና አድርጎ ዶክተሩም እንግዲህ ማስታገሻ ነው ያለውን መድኃኒት ሰጥቶት ከተወሰኑ ደቂቃዎች በኋላ ሸመቀቀኝ አይነት የሚል መልእክት ለዶክተሩ ቢያስተላልፍም የመድኃኒቱ ባህሪ ነው
እውነት ነው
የሚል መልስ እንደሰጠውም ከተለያዩ መረጃዎች ሰምተናል። ከዛም በመቀጠል ከተወሰኑ ደቂቃዎች በኋላ ደግሞ የማቅለሽለሽ ስሜት እየተሰማኝ ነውና ውሃና ሶፍት እንፈልጋለሁ በማለት ድጋሚ ለዶክተሩ እንደተናገረ እንግዲህ ሰምተናል በተለያዩ ማህበራዊ ድረገጾች ላይ። ግን ያ ነገር ሳይደርስለት ራሱን ስቶ ወድቆ ከተወሰኑ ደቂቃዎች በኋላ ደግሞ በአምቡላንስ ወደ ዳግማዊ ምኒልክ ሆስፒታል ሪፈራል ተደርጎ እየሄደ ነው ህይወቱ ሊያልፍ የቻለው መንገድ ላይ ዳግማዊ ምኒልክ ሆስፒታል ሳይደርስ ማለት ነው። እዛ በሰዓቱ ተረኛ የነበሩት ዶክተርም እንደገለጹት ከሆነ በተለያዩ ሚዲያዎች ላይ already አምቡላንሱን በሚከፍቱበት ሰዓት የታምራት ሞቷል፣ ሬሳው ነበረ የደረሳቸው እና ወደ ውስጥ አስገብተውም ምርመራ ተደርጎለታል። ቢሞትም የሙያቸው step ነውና አውርደው መርምረውታል። ግን ምንም አይነት ነገር ሊያደርጉለት አልቻሉም። ምክንያቱም ሞቶ ነው እዛ የደረሰው ታምራት ማለት ነው። ከዛም እንግዲህ አጠገቡ ማንም ስላልነበረ አብሮት የሄደ ማንም ስላልነበረ ፖሊስ ጋር ተደውሎ ሬሳውን እንዲያዩትና ወደ ሬሳ ምርመራ ወደ አቤት ሆስፒታል እንዲላክ ተደርጓል። ከዛም ነው እንግዲህ አርቲስቶቻችን እየተገኙ መጀመሪያ እንግዲህ እንደሰማ ነው ሀና ዮሐንስ ናት ቅድሚያ የተገኘችው። ከዛ እነ ሰለሞን ቦጋለ፣ ከዛ እነ አረጋኸኝ ወራሽ እየተባለ አርቲስቶቹ፣ አድናቂዎቹ፣ ወዳጆቹ ተገኝተው አስክሬን ምርመራ ወደ ተደረገበት ሆስፒታልም አምርተው ነበረ። የተለያዩ ሚዲያዎችም ወደዛ አብረው ሄደው ነበረ። ከዚያ ያገኘነው መረጃ እንግዲህ የአስክሬን ምርመራ ውጤቱ ሊታወቅ እንዳልቻለ ነው። በአሁኑ ሰዓትም የታምራት ደስታ የደም ናሙናው ወደ ውጭ ሀገር ተልኮ በምርመራ ላይ ይገኛል። መረጃዎች የሚጠቁሙን፣ ድረገጾች ላይ የሚጠቁሙንም ይሄን ነው። እናንተም ስትወያዩበት የነበረው እንግዲህ ይሄ በዚህ ላይ ነበረ። የተሳሳተ መድኃኒት ተወግቶ ነው የሚል በጣም ብዙ በጣም ብዙ comment ኦችም ሲሰጡበት የነበረ፣ ስትወያዩበት የነበረው እንግዲህ በዚህ ላይ ነው።
እውነት ነው። እንግዲህ እንደሚታወቀው ታምራትን በድንገት ነው ያጣነው። በዚህም ምክንያት የተለያዩ ሰዎች የተለያየ ነገር ይናገራሉ፣ በአሟሟቱ ማለት ነው። ያው የታመመ የተባለው ቶንሲል ነው እና ቶንሲል እንዴት በአንድ ቀን ለሞት ያጋልጣል በሚለው ላይ ብዙዎች እንደሚሉት ከሆነ ያው የመድኃኒቱ ስህተት ወይም ደግሞ ሐኪሞቹ የሰሩት ስህተት ነው እንጂ ቶንሲል እውነት ለሞት ያጋልጣል ወይ የሚል ነገር ብዙዎች አንስተዋል። እና የብዙዎቹ ማስተያየት በሕክምናው ስህተት ላይ እንደሆነ ያተኩራል። ምክንያቱም ታምራት የጠና ህመም አልታመመም ወይ ሌላ አደጋ አልደረሰበትም። ስለዚህ እየተሰጠ ያለው ትንበያ ወደ እውነት ማለት እውነት የመሆን አቅሙ የሰፋ ነው።
Probability ሰፊ ነው።
አዎ፣ የሰፋ ነው። እና በዚህም ምክንያት እንግዲህ እኛም በሶደሬ ቲዩብ ስም ማለት የምንወደው ምንድን ነው፣ የተለያዩ ተቋማቶች፣ የሕክምና ተቋማቶች ከየትኛውም የተቋም በላይ ትልቅ ኃላፊነት ያለባቸው ተቋም ናቸው።
የሰውን ህይወት ነው
በእጃቸው የያዙት እውነት ነው።
ያለው።
እና ይህንን የሚያህል ትልቅ ነገር፣ የሰውን ህይወት የሚያህል ነገር በእጃችሁ ስላለ እባካችሁን ከየትኛውም ተቋም በላይ ትልቅ ጥንቃቄ አድርጉ እና ትልቅም ኃላፊነት አለባችሁ። ታምራትስ ታዋቂ ነው። ታዋቂ በመሆኑ ስለሱ ብዙ ተወራ። ግን ታዋቂ ያልሆኑ በየቤቱ በሕክምና ስህተት ያረፉ ስንት ሰዎች አሉ። ቤት ይቁጠራቸው እነሱንም። እና እኛም ይህንን መልእክት በዚሁ አጋጣሚ ለማስተላለፍ እንወዳለን። ቀጣይ እንግዲህ ስለ ታምራት ማውራት ያለብን ነገር ምንድን ነው? በቀብር ስነ ስርዓቱ ላይ መገኘት ላልቻሉ ሰዎች የቀብር ስነ ስርዓቱ ምን ይመስል ነበር፣ እነማንስ ተገኝተዋል የሚለውን እስቲ አጠር አጠር አድርገን እንንገራቸው።
አዎ፣ እንግዲህ የቀብር ስነ ስርዓቱ ሚያዝያ 11 ቀን ከቀኑ 8 ሰዓት በቅድስት ስላሴ ካቴድራል ቤተክርስቲያን ወዳጅ አድናቂዎቹ፣ ቤተሰቦቹ እንዲሁም ደግሞ የተለያዩ ባለስልጣናትም በተገኙበት ነው እንግዲህ የተፈጸመው። በቅድስት ስላሴ ካቴድራል ቤተክርስቲያን የተቀበረው እንግዲህ ታምራት ደስታ። ሀገር ውስጥ መገኘት ያልቻሉ በጣም አድናቂዎቹ፣ አርቲስቶች፣ ድምፃውያኖች፣ ጓደኞቹ በያሉበት ሆነው የሀዘን መግለጫ ሲሰጡ ሰምተናል፣ አይተናልም በማህበራዊ ድረገጾች ላይና ለምሳሌ በእስራኤል ሀገር የነበሩት እነ ቴዲዮ ያሬድ ነጉን ጨምሮ እነ ጌትሽ ማሞን፣ እነ ማዲንጎ አፈወርቅን ጨምሮ የሀዘን መግለጫቸውን ከዛው አሰምተዋል፣ ገልጸዋል።
እውነት ነው። አዎ።
በሚዲያዎች ላይም በተለያዩ ድረገጾች ላይም ተከታትለናል። እንዲሁም ደግሞ አሁን ይሄ የቀብር ስነስርዓቱን ካለፈ እንዲሁም እየሰነባበትንን በተለያዩ ሀገር የሚገኙ አርቲስቶቻችን፣ ድምፃውያኖች ተሰብስበው የሀዘን መግለጫ ዝክረ ታምራት ደስታ በሚል እያዘጋጁ ይገኛሉ። የተሰማቸውንም ነገር እየገለጹ መልእክቶችንም እያስተላለፉ ቀጣይስ ለቀጣዮች አርቲስቶችስ ምን መደረግ አለበት የሚለውን ነገር እየተወያዩ ነው። ለምሳሌ አበባ ደሳለኝ በሚያሳዝን ሁኔታ እያለቀሰች even የምትናገረውን ነገር እንኳን ራስ ስሜቷን መቆጣጠር ሳትችል የተናገረችው አንድ ትልቅ ንግግር ነበረ። ታምራት ደስታ ይሄንን አላየም፣ ግን ምን ነበረበት አሁን ኖሮ እያለ ዝክረ ታምራት ደስታ ብለን ሳይሞት አዘጋጅተን ይሄን ነገር ብናሳየው ኖሮ ለካ የሁላ ሰው ይወደኛል፣ የሁላ ሰው ውስጥ አለው የሚለውን ፍቅራችንን በቁሙ በነበረበት ሰዓት ብናሳየው የሚል አንድ ትልቅ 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 መልእክት ነበር ያስተላለፈችው ማንም ያልተናገረውን። እና እውነትም እንዳለችው መሆን ያለበት አርቲስቶቻችን፣ ድምፃውያኖቻችን የምናደንቃቸው፣ የምናከብራቸው፣ የምንወዳቸውን ሰዎች በህይወት እያሉ ልክ ሲሞቱ ዝክረ እያለን የምናዘጋጀውን ነገር እያሉ በቁማቸው አድናቂዎቻቸው፣ ወዳጆቻቸው ባሉበት ፍቅራችንን፣ መውደዳችንን፣ አክብሮታችንን ብናሳያቸው እሷ እንዳለችው በጣም አሪፍ ነው።
ብንዘክረው።
እና የተለያዩ አርቲስቶች እንግዲህ በተለያዩ ሀገር ላይ ሆነው ለስራ ምናምን የወጡ፣ ለምሳሌ እነ መስፍን በቀለን፣ እነ አብዮት ካሳነሽ ደመቀን ጨምሮ እነ ብርሃኑ ተዘራን፣ ሁሉም እንግዲህ ሀገር ውስጥ አይገኙም።
አዎ።
እነሱን ጨምሮ በጣም የተሰማቸውን ሀዘን በተለያዩ ሚዲያዎች ላይ እየገለጹ እናንተም ደግሞ የ comment እየሰጣችሁ እየታያችሁበት ያለው ጉዳይ እንግዲህ ይህን ይመስላል።
እንግዲህ የታምራት የቀብር ስነ ስርዓት እስካሁን የጠቀሻቸው የአርቲስቶቹን ሁኔታ ነበረ እና በቀብር ስነ ስርዓቱ ላይም የተገኙ በርከት ያሉ አርቲስቶች፣ በርከት ያሉ አድናቂዎቹ ተገኝተው ነበረ። በዛም የቀብር ስነ ስርዓቱ ላይ እንግዲህ ከትልቅ ከህፃን እስከ አዋቂዎቹ ነበር የተገኙት። ይሄም የሚያሳየው ምን ያህል ታምራት በብዙዎች ዘንድ ተቀባይነት እንዳለው፣ በየትኛውም የእድሜ ክልል ላይ ተቀባይነት እንደነበረው ነው እና እዛ ጋር ሀዘናቸውን ሲገልጹበት የነበረው መንገድም በጣም ልብ የሚነካ ነበረ እና በዛ ቀብር ስነ ስርዓት ላይ የተለያዩ አንጋፋ አርቲስቶች ተገኝተዋል። ወጣት አርቲስቶችም ተገኝተዋል። በአጠቃላይ የስራ ባልደረቦቹ አብዛኞቹ ተገኝተው ነበረ።
በጣም የታዘብኩትን ነገር ልንገርሽ እዚህ ጋርና ታምራት በሙያው ዘርፍ ላይም ስትሄጂ የእሱ batch ጋር ወይም ደግሞ የእሱ እድሜ ኩዮች ጋር ብቻ አይደለም ያለው ጥሩ ግንኙነት ማለት ነው። ለምሳሌ ንዋይ ደበበን አንሺ። ንዋይ ደበበ ከሱ በጣም የብዙ batch በጣም ይበልጠዋል እና ግን እዛ ጋር ሲናገር የነበረው ልክ እንደ ጓደኛው በጣም close እንደሆኑ፣ በጣም ብዙ ነገሮችን አንድ ላይ እንደሰሩ ሲገልጽ አይተሻል። ከዛ በኋላ ደግሞ ቀጥሎ ደግሞ እነ ተሙ ተመስገን ገብረ እግዚአብሔር እነሱም ደግሞ አብሮ መስራታቸውን እዛ ጋር ሲገልጹ አሳይተውናል እና ታምራት
ከሁሉም ጋር ተስማምቶ የመስራት
የሚገድብ አይነት ልጅ አልነበረም ሲሉ በጣም ብዙ ሚዲያዎች ላይ አርቲስቶቻችን፣ ድምፃውያኖቻችን አስተያየቶች ሲሰጡ ነበረ። እነ ብርሃኑ ተዘራንም ብታይ ይበልጣሉ። ከዛ ደግሞ ስትመጪ የእሱ batch ኦች ደግሞ እነ ማሚላ ኪቺኒም የተሰማቸውን ሀዘን ሲገልጹ ተሰምተዋል። እና ታምራት እድሜ፣ ጾታ፣ ሃይማኖት ሳይገድበው ሁሉም ልቡ ውስጥ ሰርጾ የገባ አርቲስት ድምፃዊ ነበር።
በጣም በጣም እና አብዛኞቹ ደግሞ በመስማማት የሚገልጹበት ነገር ከሁሉም ጋር መግባባት የሚችልና ጥሩ አመል የነበረው ወጣት ነበረ ታምራት ደስታ። ተመልካቾቻችን እንግዲህ የማለዳ ወግን እየተከታተላችሁ ትገኛላችሁ። ለሚኖራችሁ ማንኛውንም አይነት አስተያየት እና መረጃዎች በፌስቡክ እና በዩቲዩብ ገጾቻችን ላይ አድርሱን። በቀጣይነት እንግዲህ ታምራት በህይወት እያለ ምን ስራዎችን ሰርቷል፣ ህይወቱስ እንዴት ነበረ ሲመራ የነበረው የሚለውን እሱንም አጠር አጠር አድርገን እናያለን። እስቲ ከስራዎቹ እንጀምር።
አዎ፣ እንግዲህ ታምራት በህይወት በነበረበት ጊዜያቶች ውስጥ በጣም ብዙ በጣም ብዙ የሙዚቃ ስራዎችን ወደኛ ሲያደርስ ቆይቷል። በአልበም ያክል ሶስት አልበሞችን ወደኛ አድርሷል። በነገሮች ላይ ታምራት ደስታ የተወለደው ሐዋሳ ጥቁር ውሃ በሚባል አካባቢ ነው። ከዛም እድገቱን ወደ ሻሸመኔ በማዞር ሻሸመኔም እድገቱን እንዳደገ ሰምተናል። ከዛ በኋላ ደግሞ ወደ ድሬዳዋ በመጓዝ የድሬዳዋ ጨርቃ ጨርቅ ቡድን የኪነት ቡድን ውስጥ ተቀላቅሎ ሲሰራ እንደነበረ የተለያዩ መረጃዎች ይሰጡናል። ከዛ በኋላ ነው ጉዞውን እንግዲህ ወደ አዲስ አበባ አድርጎ ከ90ዎቹ በኋላ የኢትዮጵያን የሙዚቃ ኢንዱስትሪ ውስጥ የገባው። ከዛ ከ94 ጀምሮ የሐኪሜ ነሽ የሚለው
የመጀመሪያ አልበሙን በ1994 no ነጠላ ዜማውን
ነጠላ ዜማውን በ1994 ሐኪሜ ነሽ የተሰኘውን ነጠላ ዜማ በጣም የምንወደው፣ still አሁን ድረስ በጣም የምንወደው
በጣም ገና በመጀመሪያው ነው በብዙዎች ዘንድ ተቀባይነትን ያገኘው ደግሞ።
እሱን ሙዚቃ በ94 ወደኛ አድርሷል። ከዛም ደግሞ በአልበም አንለያይም የሚለውን አልበሙን በ96 ወደኛ አድርሷል። እሱም ሳንጠግብ ደግሞ በ2000 ሁለተኛ አልበሙን ካንቺ አይበልጥም የተሰኘውን አልበሙን ወደኛ አድርሷል። በመቀጠል በ2006 ደግሞ ሶስተኛ አልበሙን ከዛ ሰፈር የሚለው አሁንም ድረስ እንደ አዲስ እየሰማ ነው ያለነው ሙዚቃ ነው፣ እንግዲህ አልበም ነው። ከዛ በተረፈ የተለያዩ ነጠላ ዜማዎችን በተለያዩ ጊዜያቶች ውስጥ ይለቃል። ታምራት ደስታ በዚህ አይታማም። የሚለቃቸው እያንዳንዱ የነጠላ ዜማዎቹ ነው በጣም ተወዳጅነት ያላቸው፣ ሁላችንም ሀሳባችንን በዛ ዘፈን ውስጥ ያየንበት፣ የተመለከትንበት፣ ልባችን ውስጥ የቀረ ነው።
አዋቂውም ሕፃኑም እንደውም በዚህ አጋጣሚ ልክ የታምራት ሞት እንደተሰማ ትልልቅ ሰዎች ራሱ በጣም አንጋፋ የሚባሉ ሰዎች ውይ ታምራት ደስታ ሞተ ሲሉም ሰምተናል። ይህ ማለት ታምራት ደስታ እነሱም ልብ ውስጥ ቦታ ሰጥተውት ነበር ማለት ነው። ህጻናትም ታምራት ደስታ ሞተ ሲባል ወይኔ ምናምን ነገር ሲሉ ነበር። ስለዚህ ታምራት ደስታ እድሜ ሳይገድበው እንግዲህ የሁሉ ልብ ውስጥ የነበረ ድምፃዊ ነው። እነዚህ ዘፈኖቹ ለእኛ አድርሷል። እንግዲህ የኑሮ ሁኔታን ካነሳን ደግሞ የአምስት ልጆች አባት ነው ታምራት ደስታ። ደስ በሚል ሁኔታ አምስት ልጆች አሉት። ኑሮንም ከነሱ ጋር ነው ያደረገው። እንግዲህ ከልጆቹ ጋር ነው የሚኖረው።
እውነት ነው።
እንግዲህ በሚያሳዝን ሁኔታ ተወዳጁ ድምፃዊ ታምራት ደስታ ባልታወቀ መንገድና በአደጋ አተነዋል ማለት ነው።
እውነት ነው ያልሽው መሲ። አሁን እስካሁን ብዙ ስለ ታምራት ደስታ ብዙ ነገሮችን ጠቅሰናል። አሁን እሺ ወደፊትስ ከዚህ በኋላ የልጆቹ ዕጣ ፋንታ ምን ይሆን ይሆን? ማነውስ ኃላፊነቱን ወስዶ እንደሱ ባይሆንም ተንከባክቦ ሊያሳድጋቸው የሚችለው የሚለውን ብዙ አርቲስቶች የተለያዩ ነገሮች እየተናገሩ ይገኛሉ። በርከት ያሉ የስራ ባልደረቦቹ እንግዲህ ገና ካሁኑ ለልጆቹ ድጋፍ እንደሚያደርጉና የተለያዩ ነገሮችን እርዳታ እንደሚያደርጉ ሲናገሩ ተሰምቷል። ከውጭም የውጭም የሚገኙ አርቲስት ጓደኞቹ እንደዛው የተቻላቸውን ሁሉ እንደሚያደርጉ ገልጸዋል። ከነዚህም ውስጥ የምንጠቅሳቸው አሉ የተወሰኑ።
ለምሳሌ ከአርቲስቶቻችን አረጋኸኝ ወራሽ በተደጋጋሚ ለተለያዩ ሚዲያዎች ሆኖ ድረገጾች ላይ ሲለቅ እናንተም ደግሞ comment ሲሰጡበት የነበረው ጉዳይ ምንድን ነው? ልጆቹን መንከባከብ አለብን ሲል በጣም ተሰምቷል በብዙ ሚዲያዎች ላይ ማለት ነው። ይህም የሚያሳየው እንግዲህ ማንም ሰው ለሞት ዝግጁ ባይሆንም ግን የታምራት ደግሞ በጣም ድንገተኛና ማንም ሰው ባልተዘጋጀበት መልኩ ስለሆነ የተቀሩት ልጆቹን እንግዲህ ታምራት ነበር ሲያስተዳድራቸው እንግዲህ እስከዛሬ የቆየው እንደሰማነው ከሆነ። ስለዚህ ቀጣይ እነዚህ ልጆች ህይወት ምንድን ነው? ይሄን በተመለከተ ደግሞ እኛም የበኩላችንን ማድረግ አለብን፣ ልጆቹን መንከባከብ አለብን ሲል ለተለያዩ ሚዲያዎችም ሲገልጽ ሀሳቡን ሲያካፍል ሰምተናል። ከዚህ በተጨማሪም ደግሞ በውጭ ሀገር የሚገኙ በጣም ብዙ አርቲስቶችም ይሄን ሀሳብ ሲጋሩትና ሲወያዩበት ሰምተናል። እንዲሁም ደግሞ የናሆም ሪከርድስ ባለቤት የሆነው አቶ ኤልያስም በጣም ትልቅ ነጥብ ያለው ነገር ተናግረዋል ለተለያዩ ሚዲያዎች። ምንድን ነው ያሉት? እንግዲህ already ታምራት ደስታ አልፏል። የቀሩት ልጆቹ ናቸው። የእሱ መተኪያዎች እንግዲህ የሚባሉት ልጆቹ ናቸው። ስለዚህ የታምራት ሞት በምንም አይነት በኢኮኖሚም፣ በ social life ኣቸው፣ በሳይኮሎጂም፣ በስነ ልቦና የእሱ ሞት ልጆቹ ላይ ምንም አይነት ተጽዕኖ ማድረግ ስለሌለበት ይሄን ነገር ደግሞ መንከባከብም ምንም ካለብን እኛ ነን ብለው ወላ የብር ቁጥር ራሱ ጠቅሰው ይሄን ያለ መርዳት ዝግጁ ነኝ እኔ የታምራት ልጆች፣ እናንተም ደግሞ ሚዲያዎችም የራሳችሁን አስተዋጽኦ በማድረግ ልጆቹን ምንም ነገር እንዳይሰማቸው መንከባከብ አለብን፣ ምንም ነገር እንዳይጎልባቸው አባታቸው በነበረ ሰዓት ያለው ነገር ሁሉ መቀጠል አለበት ብሎ በጣም ትልቅ ነጥብ ነው ያነሱት ማለት ነው።
ሲያደርጉ እንግዲህ አርቲስቶቻችን በተለያዩ እንደዚህ አይነት ችግሮች በሚከሰቱበት ሰዓት የተለያዩ የእርዳታ ማሰባሰቢያ ጥሪዎችን እርስ በርስም የመተባበሩ ነገር አሁን ላይ በጣም እያደገና እየታየ ያለ ነገር ነው እና ይበል ይደግ የሚያስብል ነገር ነው። በእውነት ኢትዮጵያዊነት ነው ይሄ፣ በችግር ጊዜ መድረስ መተባበር በጣም ትልቅና ዋጋ የሚሰጠው ነገር ነው። በቀጣይነት እንግዲህ ታምራት ከመሞቱ በፊት የተለያዩ ትንበያዎችን ስለሞቱ ማለት ትንበያ እንኳን አይደለም ግን የተለያዩ ነገሮችን ይናገር ነበር ከሞት ጋር በተያያዘ እያሉ አንዳንድ አስተያየቶች ተሰጥተዋል እና ለጓደኞቹ ሲናገር የነበሩ ነገሮች ነበሩ። እነሱን እስቲ መሲ ጥቀሽልን።
እንግዲህ በጣም በጣም በሰፊው እናንተንም እያወያየ በጣም ብዙ ነገር ሲባልበት የነበረው አንዱ ነጥብ እንግዲህ መሲህ ያነሳሽው ነጥብ ነው። ታምራት ስለሞቱ ቀድሞ ተንብዮ ነበር በሚል ርዕስ በጣም ብዙ ሰዎች ሽፋን ሰጥተው ሲወያዩበት ነበር እና በእርግጥ የራስን ሞት ቀድሞ መተንበይ ይከብዳል። ቢሆንም ግን እዛ ጋር ሲነሱ የነበሩት ነገሮች ምንድን ነው? ለጓደኞቹ የተሰማውን ስሜት ከመሞቱ አስቀድሞ በነበሩት ቀናት ውስጥ ይሰማው የነበረውን ስሜት ሲገልጽ ነበረ፣ እንደ ካገኘነው መረጃ ማለት ነው። ለምሳሌ ለጓደኛው የቀድሞ ድምፃዊ
ጥበብ ወርቅዬ
ያለው ነገር ነበረ በስልክ፣ የጭንቀት መንፈስ፣ የጭንቀት ስሜት ላይ ነኝ፣ በጣም ይጨንቀኛል፣ የሞት አይነት ሀሳብ ስሜት ነው ውስጤ ያለው ሲል ለጥበብ ወርቅዬ እንደገለጸለት የተለያዩ መረጃዎች ጠቁመዋል። ከዛ በመቀጠል ደግሞ ለጓደኛው እንዲሁ ለድምፃዊ ለማሚላ እንዲሁ በስልክ ሰሞኑን በትንታ በጣም እየተቸገርኩ ነውና ዝም ብሎ ትንትን ይለኛል፣ ወደ ሞት አይነት የሚያመራ አይነት ወሬ ብቻ ለሱም
በትንታ እንዳልሞት እያለው ሲነግረው ነበረ።
እንዳልሞት አዎ፣ እንደዛ ሲል ነበር። እንዲሁም ደግሞ ለዲጄ ኪንግስተን፣ ሁላችንም እናውቀዋለን። ዲጄ ኪንግስተን የታምራት ጓደኛ፣ በጣም ቅርብ ጓደኛው ነው። ለሱም በተለያዩ ጊዜያት በጣም ለረጅም ጊዜ የጭንቀት ስሜት እየተሰማው እንደነበርና የጭንቀት ስሜት ውስጥ እንዳለ ሲገልጽለት እንደነበረ ከራሱ ከዲጄ ኪንግስተን አንደበት ሰምተናል። የተለያዩ መረጃዎችም እነዚህ ነገሮች አውጥተዋል።
በነገርሽ ላይ ዲጄ ኪንግስተን ሳምንት ማን ነው ግንቦት 1 ነው የሰርግ ፕሮግራሙ የሚሆነው እና በዛ የሰርግ ፕሮግራሙም ላይ ታምራት ደስታ አንደኛ ሚዜውን ሊያደርገው ዝግጅት ነበር እና ይህንን እንኳን ሳያይ ነው ታምራት ያረፈው። ቀጥይ። እሺ።
ታምራት ደስታ እንግዲህ በተለያዩ ጊዜያቶች በተለይ ደግሞ በዚህ ሊሞት በተቃረበበት ሳምንታት ውስጥ እንደዚህ አይነት ሀሳቦችን ለጓደኞቹ ሲገልጽ ነበረ። እኛም ደግሞ በተለያዩ ሚዲያዎች ላይ ሰምተናል። እናንተም ደግሞ በጣም ትኩረት ሰጥታችሁ ስትወያዩበትና በጣም ብዙ ሚዲያዎች ዩቲዩብን፣ ፌስቡክን ጨምሮ ብዙ ሽፋን ሰጥቶት የነበረው እዚህ ርዕስ ላይ ነው። እንግዲህ ታምራት ቀድሞ የራሱ ሞት ተነበየ በሚል ማለት ነው።
እውነት ነው። እንግዲህ ተመልካቾቻችን ስለ ታምራት ደስታ ብዙ ነገር አውርተናል። ያላነሳነው ጉዳይ አለ እንዴ?
እንግዲህ ስለ ታምራት ደስታ ዘርዝሮ መጨረስ አይቻልም። በህይወት በነበረበት ጊዜ ቆይታውን፣ ስራዎቹን እናንሳ ብንል አንድ ፕሮግራም ላይ በቃም ይችላል።
እውነት ነው።
ነገር ግን የህልፈተ ሞቱን አስመልክቶ ያነሳ ነው እንግዲህ አጠር ያለች ነጥብ እቺ ናት።
እውነት ነው። እንግዲህ ተመልካቾቻችን መጀመሪያም እንደገለጽኩት እስካሁን ያወራናቸው ነገሮች፣ እስካሁን የተነጋገርንበት ነገር ብዙ ሰዎች ምን እያሉ ነው ታምራት ደስታ አሟሟት ላይ የሚለውን ነገር ነው። እንዲሁም የታምራት በህይወት ሳለ ያሳለፈውን ነገር ወይም ደግሞ የሰራቸውን ስራዎችን አንስተናል። እንግዲህ ተመልካቾቻችን የዛሬው የማለዳ ወግ ፕሮግራማችን እስካሁኑን ይመስል ነበር። በታምራት ደስታ የህልፈተ ህይወት ላይ ሰፋ ያለ ማብራሪያዎችን ሰጥተናል። ለታምራት ደስታ ወዳጅ ዘመድ የሆናችሁ እንዲሁም አድናቂዎቹ፣ ጓደኞቹ ለሁሉም መጽናናትን እንመኛለን። ሳምንት ሌላ ርዕስ ይዘን እስክንገናኝ ሰላም ቆዩ።